ጥሩ እንቅልፍ እንኳን ለሰው ልጅ እኮ ሰላም ነው ታውቃለህ። በቃ ይሄ ነው እኔ።
ታሳዝናለች። በልጅነቷ ሰርታ እንዳትበላ እንደዚህ መሆኗ።
እንዲህ ልመና እንኳን መውጣትም ራሱ አልፈልግም ነበር።
የዘላለም ቤታችን እኮ ላይ ነው። ይቺ እኮ ኪራይ ናት።
እንዲህ ሰርቼ እንኳን እንደ ልቤ ከሰው ተላቅቄ
እህል እንዲችን ታህል ቀርባ አንድ ጉርሻ አይን አይን እንደ እንጂ የምታየው አትበላ።
ከታመመች ጀምሮ በዚህ ናት። እኛ በእግዚአብሔር ትንፋሽ እንኖራለን። እሷ ደግሞ ይኸው
እውነት የውስጤም እንዴት አድርጌ ብነግር ልትረዳኝ ትችል ነበር።
አንተ ደጉ ሳምራዊ እለፍ በመንገዴ በኢያሪኮ ላይ ጥሎኛል ወንበዴ፣ ጥሎኛል ወንበዴ። ነፍሴን ወደ ጽኑ ሞት ተቃርባለችና የዓለም መድኃኒት ክርስቶስ ቶሎና፣ ኢየሱስ ቶሎና።
ስሜ ተዋበች ለገሰ እባላለሁ። የምኖረው ገላን ኮንዶሚኒየም ነው። እኔ ተወልጄ ያደግኩት ጥቁር አንበሳ ነው። የምኖረውም እዛ ነበረ። ሁላችንም ተባራሪ ስራ እየሰራን ስናድግ ካደግን በኋላ ሁሉም ተባራሪ ነበር ስራ የሚሰራው ሁላችንም ማለት ነው። ከዛ እህቶቼ እኔ አራተኛ ልጅ ነኝ ከሴት ማለት ነው። ወንዶች የኔ ታናናሾች ሁለት አሉ እና አብረን ነበር የምንኖረው። ግማሹ ያው ትዳር ይዞ እየኖረ ነው። አሁን እኔ የምኖረው ከእህቴ ጋር ነው እዚህ። የቤተሰብ ቤት ነው ይሄ። እና እዚህ እየኖርን እያለ ሁላችንም እንዲሁ ለፍተን ሰርተን ነው የምንኖረው። በዛ ምክንያት ነው እየሰራው እንዲሁ ተባራሪ እየሰራው ያፍነኝ ነበረ እና sinus ነው አሉኝ ሄጄ ስታከም እና ጥሩነሽ ብዙ ጊዜ ታክሜያለሁ ጥቁር አንበሳ ሳልሄድ በፊት ማለት ነው። ከዛ ሲብስብኝ ሲስተር እዛ ስለምሰራ ወደዛ ወሰደች፣ ወደ ጥቁር አንበሳ። ጥቁር አንበሳ ስሄድ ጥሩነሽ የሰጡሽ መድኃኒት ኢንፌክሽን ፈጥሯል ብለው 7 ቀን ነው ራሴን ሁላ አላቅም ነበር። እዛ ተኝቼ መድኃኒቱን እንዲወጣልኝ እዛ ተኛው። ከዛ በኋላ በቃ እዚህም እንደዛ ተብያለሁ፣ የልብ case ተብዬ እና አስምም ተብዬ፣ ግን የሚሰጡኝ መድኃኒት ጥሩነሽ የሚሄደው በ15 ቀን በቃ ቤት የሆነ እዛ መጀመሪያ እዛ ነበር ክትትሌ። ከዛ በኋላ ስደክምባት በጣም ወደ ጥቁር አንበሳ ወሰደች። ጥቁር አንበሳ ስትወስደኝ የወሰደችው መድኃኒት ኢንፌክሽን ፈጥሯል አላት። ቶሎ ባትመጣ ሟች ነበረች አሏት። ከዛ ያ መድኃኒት እስኪወጣ ድረስ 15 ቀን ቆየው። አዎ መድኃኒቱ የሚሸጠው ደግሞ በጣም ውድ ነበረ። አንዱ መድኃኒት 2000 ምናምን ብር ነበር። በቀን ሶስቴ ነው የምወጋው ነበር። ያ መድኃኒት እንዲወጣልኝ ከውስጤ ወጣ። 3 ቀን ራሴን አላቅም ነበር። በአራተኛው ቀን ነው የነቃሁት። እንዲህ ጭንቅላት ወላ አብዳለች ሁላ ተብዬ የሚያርብላ ያልተነሳሁት የለም። ከዛ ደህና ሆኜ ወጣሁ። ከዛ ግን ያው በኦክስጅን 24 ሰዓት መጠቀም አለብሽ አሉኝ እና ያው በኦክስጅን ነው ያለሁት በሰው ትብብር። እኔ ትዳር የለኝም። በጓደኝነት እያለ ነው ልጄንም የወለድኩት እንጂ ትዳር የለኝም። ከዛ ልጄንም እንዲሁ እየሰራ ኬክ ቤት እሰራለሁ፣ ችፕስ ሰራ ነበር እዛው በሬ ላይ ማለት ነው። እና ኬክ ቤት እሰራለሁ፣ ማልሰራው ስራ የለም ነበር። ያን እየሰራው እየኖርን በልማቱ ፈረሰ፣ ወደዚህ መጣ። እዚህም እንደዛ እዚህ ችፕስ ነበር የምሰራው። ከዛ ችፕሱ አልሆነልሽ ሲለኝ ተባራሪ ስራ መስራት ጀመርኩ፣ በየሆቴሉ ማለት ነው። ከዛ በመሀል እንዲታመምኩ እየታመምኩም ሰራ ነበረ። ከዛ በኋላ ባሰ። አመት ሙላ ግን እንዲህም እየተመላለሱ ማታ ማታ ኦክስጅን እጠቀም ነበረ። ኦክስጅን እጠቀማለሁ፣ ማታ እጠቀማለሁ፣ ቀን ደህና ነኝ። እያረፍኩ ነው ግን የምሰራው። ከዛ እየባሰ እየባሰ ሲሄድ ጥቁር አንበሳ በቃ መተኛት ጀመርኩ። በወር ውስጥ ሶስቴ ምናምን እተኛለሁ። መጣሽ ሁላ ይሉኛል። በቃ መጣሽ አሞሽ ይሉኛል።
ማድረግ ስለማልችል ያው እሷ እዛው ስለምትሰራ ታሳክመኛለች። እና የሚወጣው ብር ብር አይደለም፣ ከየት ይመጣል? እሷም ለፍታ ነው፣ ፖርተር ናት የምትሰራው። እና ከባድ ነው ህይወት። እሷ ናት ያለችኝ፣ ያው ሌላ ማንም ሁሉም የራሱን ስራ ነው የሚሰራው ተባሮ። እና በቃ ያው ልጄንም በእንደዚሁ ነው የማሳድገው። እዚህ አሁን 8 ዓመታችን ከመጣ 8 ዓመት ሆነ። እዚህም እንደዛ ነው የምሰራው። ችፕስ ነበር የምሰራው፣ እንደመጣ ችፕስ ነበር የምሰራው። ከዛ የመንግስት ስራ የመንገድ ጠረጋ ገባው። እሱን እየሰራው ስንት አመት ሰራው? 4 አመት ሰራው መንገድ ጥርጊያ እዚህ። እግዚአብሔር ይመስገን እያመሰገንኩ እግዚአብሔርን እየሰራው ልጄ ማሳደግ ጀመርኩ። በመሀል ታመምኩ። ያው 2 አመት የስራ ካቆምኩ ያው እነሱም ደሞዝ የለም። አመት ከፈለኝ ግን እግዚአብሔር ይስጠው። እውነት ነው የምልክ። እና አሁን ምንም ያው በጎረቤት እንዲህ ልመና ነው። እኛ ያልኩ ሴትዮ ልጆቻቸው ውጭ ናቸው። እነሱ ናቸው እሳቸው እያስተባበሩ የሚረዱ።
አመተ ማርያም እባላለሁ። የመጣሁት እዚህ ጎላ ሚካኤል በእንትን ነው፣ በእጣ ጎላ ሚካኤል አልኩኝ። ከጎላ ሚካኤል እዚህ የመጣሁት በእጣ ነው የመጣሁት። እና እዚህ ከመጣሁ 10 ዓመት 11ኛ ዓመቴን ይዣለሁ። ለእግዚአብሔር ምስጋና ይድረሰው፣ ክብር ለሱ። ብዙ ልጆች አሉኝ፣ የተባረኩ የተቀደሱ ልጆች አሉኝ። ውጭ ልጆቼ ናቸው የሚረዱኝ። እኔ ስራ የለኝም፣ ተጧሪ ነኝ። እግዚአብሔር ነው የሚጦረኝ። በቅድሚያ እግዚአብሔር ነው የሚጦረኝ፣ ቀጥሎ ልጆቼ። እድሜና ጤና ሰጥቶ እግዚአብሔር ለዚህ ያደረሰኝን አምላክ አመሰግነዋለሁ። እናንተም እግዚአብሔር ይስጣችሁ። እንዲህ ያለ ደገግ ስራ ለራስ ነው ለሰው አይደለም። የድሮ ሰው ምን ይላል መሰለህ ልጄ፣ ስራ ይከተልህ፣ አይረግሙም እንደኛ እርግማን አይራገሙም። ስራ ይከተልህ፣ ስራ ይከተልህ በቃ። እና ስራችን ነው እኛ የሚያዋጣ። ደግ ስራ ለራስ ነው፣ ክፉ ስራ ለራስ ነው። ክፉ ስራ ለቤተሰብ ነው፣ ደግ ስራ ለቤተሰብ ነው። ሁላችንም እግዚአብሔር ልቦና ሰጥቶን ርህራሄውን፣ አስተዛዘኑን፣ እርዳታውን ሁሉንም የተቸገረውን ይርዳልን ፈጣሪያችን። ኢትዮጵያ ሀገራችን ሰላም ያርግልን፣ ሰላሙን ያውርድልን። እግዚአብሔር ምሕረቱን ደግሞ ለእሷ ይላክላት። ልጅ ናት፣ ገና ናት፣ የአንድ ልጅ እናት ናት። እግዚአብሔር ምሕረቱን ይላክልሽ ልጄ። እግዚአብሔር ይዳብስሽ፣ እግዚአብሔር ያክብራችሁ። እናንተም እድሜና ጤናችሁን ይስጣችሁ። አመሰግናለሁ።
24 ሰዓት አለኝ። አንድ አመት ማታ ማታ ብቻ ነበር የምጠቀመው። በሳምንት አንዴ ነበር የምሞላው። እንዲህ ጎረቤት መኪና ይተባበረኝ ነበር። ግን አሁን ሰለች። ይኸው አሁን ስንት አመቴ በኤሪያድ ራያድ ነው የሚወስድልኝ፣ የሚያመጣልኝም እሱ ነው። ኦክሲጅኑ 4.50 ነው፣ 4.10 ናት የማስሞላት። ሪያዱ ግን 1000 ብር ነው የሚሆነው። በሳምንት ሁለቴ ነው የማስሞላው። ጥቁር አንበሳ አንድ ቀን የምትጠቀመው ነው ይሄ ኦክሲጅን። እኔ ግን እዚህ እንደምንም 4 ቀን እጠቀመዋለሁ። 4 ቀን ይችንም እንዲህ ሲያፍነኝ የበለጠ ሲያፍነኝ ያንን አደርገዋለሁ። እንደዛ ነው ያልኩት።
ስሜ መጀመሪያ ወጋየሁ መኩሪያ እባላለሁኝ። ገላን 3 ነው የምኖረው። እዚሁ እነሱ መጡ፣ እኛው አካባቢ ቤት ገዝተው ገቡ። እህትማማቾች አንድ ላይ ይኖራሉ። የልጅ እናት ነች። ትሰራ ነበር ስራ። በመሀል ታመመች። ታማ እያለች ይሄው ስቃው መቼም እናንተም አይታችሁታል። በእግዚአብሔር ፍቃድ እስካሁን ነፍሷ ቆይቷል እና በጣም ነው የሚያማት፣ ያማታል። የልብ case መጥፎ ነው፣ ኩላሊት መጥፎ ነው። በቃ መተንፈስ ያቅታታል።
ታሳዝናለች። በልጅነቷ ሰርታ እንዳትበላ እንደዚህ መሆኗ መቼም እግዚአብሔር ፍቃድ ሆኖ እስካሁን አለች።
ይሄንን ቤተሰብ ነው አዋጥቶ ይገዛልኝ። ያኔ ጥቁር አንበሳ ሲብስብኝ ተኝቼ ኦክስጅን ከሌለ ሄዳች ልጅ ምን ልትሆን ነው አሉ። ከዛ ቤት ሁሉም የራሱን የሚሯሯጥ ነው። 2000 ብር 3000 ብር ማዋጦ 10,000 ብር ተገዛኝ። ከሰው ላይ ነው ለዛውም የተገዛው እንጂ አዲሱ አይደለም። በዛ ነው በቃ።
ታታሪ ነበረች፣ ሰራተኛ ነበረች። ሰርታ ራሷን ችላ የምትኖር ሰው ነበረች እኔ ሳገኛት። ከዛም በኋላ አሁን በፊትንም እንደዚህ ድንቹ ምናምን እየጠባበሰች ምን እያለች ተሻሽጥ ነበር። እሱን ደግሞ ትታ እግዚአብሔር በአጋጣሚ የመንግስት ስራ ይሄ መንገድ ጥረጋ እሱን አጋጥማት፣ እሱን ደህና እየሰራች ጥሩ ስትኖር በመካከል ይሄ ነገር አጋጥማት። ይሄ ይመጣብኛል ብለህ ታስባለህ? አያምጣው ነው እግዚአብሔር አያምጣው ነው እንጂ እኔ በጥሩ ሁኔታዋ እየለፋች እየደከመች ራሷን ችላ ስትኖር ነው የማውቃት። አሁን ይኸው አንድ አመት ሆነሽ ስራ ከፈት ሁለት ሞላሽ። ይኸው ስራ አትሰራ ምንም አትልም። ቁጭ ብላ በኦክስጅን በ3 ቀን በ4 ቀን የሚያልቀው ይሄ በ3 ቀን 1400 ነው አይደል? ከየት መጥቶ ይከፈላል? እግዚአብሔር እሱ ይርዳት። ባለቤቱ መሀሪ ጌታ ነው፣ ይማራት እንጂ።
በፊት እንደ ይሄን ስራ መንገድ ስራ ሳትይዝ ችብስ ምናምን እየጠበሰች ትኖር ነበር፣ ልጇን ለማሳደግ ማለት ነው። አሁን ከዛ ወዲያ ደግሞ ይሄ መንገድ ጠረጋ ሴፍትኔት ገባች። እሱን እየሰራ እያለች በመሀል ታመመች። ደህና እየሰራ ተጠቃሚ ሆና ነበር። በመሀል ላይ ታመመች። ይኸው ልጅነቷን ሳትጨርሰው እንዲህ ስርስር ብላ ቁጭ አለች። አካላተ ስንኮል ሆነች። በቃ ድዋይ በቃ ሰው ሰርቶት አልበላ እህል ታልቀመሰ ምንም መቆም አይባልም። ጠዋት ማታ ሐኪም ቤት ነው፣ በኦክስጅን ነው ያለችው።
እኔ እና እሷ ነን እና ልጄ ነው በቃ እና አንድ ወንድ ልጅ አለ። በቃ ሶስታችን። በፊት እኔም እሰራለሁ ብያለሁ፣ እየሰራው ያው share አድርገን ትኖራለህ። አሁን ግን እሷ ናት በቃ፣ ሌላ ማንም የለም። እንግዲህ ደሞዟ እንኳን አራት አሁን ጨመረ፣ 4000 ብር መጣ፣ ምንም አታደርግም። እና ያው በእግዚአብሔር ጥበብ ነው እስካሁን ያለሁት። ለዚህ ምርጫ ሳጣ ነው አሁንም ወደዚህ ሲብስብኝ ቲክቶክ ላይ ሳያት አንዳንድ የጠየቅኳት በቃ እንጂ ፈልጌ አይደለም። እኔ ሌላ በሽታ ቢሰጠኝ ብዬ እመኛለሁ አንዳንዴ። ለምን ብትል ሰርተህ ተንቀሳቅሰህ ትበላለህ። ይሄ ግን ከባድ ነው። እንግዲህ ተመስገን ብዬ እሱን ጸጋ ተቀብያለሁ።
ምን አላት? ምንም የላት፣ ገቢ የላት፣ ምን የላት። እንዲሁ ነፍስ ያለ በጎረቤት እንዲሁ ይህን ኦክሲጅን በቀን በቀን በሳምንት በ3 ቀን በ4 ቀን እየተሞላ አንድ እህቷን የተባራ እንትን የምትኖር አብረው የሚኖሩት። በጣም ነው የምንጨነቀው፣ እንጨነቃለን። ሰው ሆኖ እንኳን እንዲህ መተንፈስ ቀርቶ ቆሞ እየሄደ እንኳን ለሚታመን ሰው ለሰው እንዴት ያዝናል! እና በጣም ያማታል። ነጋ ጠባ ሐኪም ቤት ነው፣ በኦክሲጅን ትሄዳለች፣ ሐኪም ቤት ትመጣለች፣ ትሰቃያለች፣ ስቃይ ይበዛባታል እና ያማታል። እህል አቀምስም።
ኧረ ከባድ ነው። አንተ እንቅልፍ እንኳን መተኛት እኮ ትልቅ ነገር ነው። ይህ ልጅ ሶፋ ያው ጎድጉዳ ያት እንዲህ ነው፣ እዚህ ላይ ነው በቃ። ጥሩ እንቅልፍ እንኳን ለሰው ልጅ እኮ ሰላም ነው ታውቃለህ። በቃ ይሄ ነው እኔ ሌላ ምንም ቢዘጋኝ ይቺ ሶፋ ውጭ ትጣልና ፍራሽ ገዝቼ እዚህ ላይ ልተኛ። ሰው መሞቻው ቀን እንኳን አይታወቅም። ጎኔ እንኳን እርፍ ብሎ ላለሁ እና ከባድ እንቅልፍ አለምተኛ ከባድ።
እንደ ሰው እንኳን ምን ተናግሬ እንኳን ማሳመን አልችልም። እውነት ነው የምልህ፣ እንዲህ ልመና እንኳን መውጣትም ራሱ አልፈልግም ነበር። ወይ ደህና ዘመድ አለኝ፣ ዘመድ ይረዳኛል አትልም። ሁሉም ተባሮ ነው የሚኖረው።
እማማ ይኸው ትንፋሽ የላት፣ ሆስፒታል ትገባለች፣ ትወጣለች፣ ትገባለች፣ ትወጣለች። ይሄ ትንፋሽ የላትም። በዚህ ነው ሌሊቱንም ቀኑ የምትተዳደረው። ሳያት እኔ ካየኋት ጀምሮ ከታመመች ጀምሮ በዚህ ናት። እኛ በእግዚአብሔር ትንፋሽ እንኖራለን፣ እሷ ደግሞ ይኸው በእንደዚህ አይነት ትንፋሽ ትኖራለች። እግዚአብሔር ተፈቀደላት ግን ምሕረቱን እንዲልክላት መጸለይ ነው። ሌላ መፍትሄ የለም።
ባለ አቅማችን ከእግዚአብሔር ጋር ምን የሰው ድገፋ ምን የእግዚአብሔር ድገፋ ይበልጣል። ሰው ድገፋ ምን ማን ለማን ደግሞ ጊዜውም እንዲህ ያለ ነው። እግዚአብሔር ማርሽም ማለት ትልቅ ነገር ነው። ይሰማናል፣ በኃይል እናዝናለን። ካለን ነው ሰው ተጅ ወዳፍ ነው። በአሁኑ ጊዜ ሰው በተለይ እኚህ ጓዴ በእግዚአብሔርም በሰውም በጣም ትልቅ ሰው እግዚአብሔር ይስጣቸው። ለሁላችንም ጥላ ከለላ እሳቸው ናቸው እና እግዚአብሔር እድሜና ጤናውን ይስጣቸው። እንኳን ይቺ ወጣቷ ዛሬ መንገደኛ ወድቀ ስታይ እዛ ሲያጥርና ሲያዝን እንዴት ያሳዝናል። እና በቃ እንደዚህ ነው ነገሩ። ምን ዋጋ አለው? የሰው እርዳታ እስተመቼ ነው? ታጣጣ ነው። አንድ ቀን ተቀረ ቀረ ነው።
ምግብ አልበላም ብዙ ብበላ ቢገርም በቀን አንዴ ከበላው ጎበዝ ነኝ። ወተት ነው በቃ እና እርጎ፣ ሌላ ምንም ብበላ እንኳን ሰርቼ እንድበላ ያድርገኝ እላለሁ። ሳታመጣ እንኳን አልበላማ፣ እንዴት ልብላ? እውነት የውስጤም እንዴት አድርጌ ብነግር ልትረዳኝ ትችል ነበር። ከባድ ነው።
እህል እንዲችን ታህል ቀርባ አንድ ጉርሻ አይን አይን እንደ እንጂ የምታየው አትበላ፣ አትመገብም። ውሃ አገኘች እንደው ለስላሳ በቃ ይችን ነው የምትመገበው። በእግዚአብሔር ኃይል አለች።
በቃ በጣም ነው የሚያፍነኝ። በፊት እንኳን አልኩ እኮ ትንሽ ተንቀሳቅሼ ቤተክርስቲያንም ደርሼ እመጣለሁ ነበር። አሁን ሐኪም ቤት ስሄድ ራሱ እነሱ ይጮህብኛል። ምን ላድርግ ከየት ላምጣ እላቸዋለሁ። ታፍነሻል ኦክሲጅን ለምን ይሉኛል። ኪሎሽ ይወርዳል አሉ። እችን መለኪያዬ ናት። በዚች እየለካው ነው እንትን የምለው እና ግን ምን ላድርግ ታዲያ? ስለዚህ ወረፋ አትጠብቂ ዝም ብለሽ ግቢ ይሉኛል። እና ያ ነው በቃ ችግር። ይሄ በቃ በኦክሲጅን ነው መጠቀም ያለብሽ አለ። ምንም ማድረግ አይቻልም አለ። ይሄ ሳምባሽ እና ልብሽ እየገፋው ነው አሉ ወደ ሳምባሽ። ስለዚህ እሱ ተጽዕኖ አደረጋለ እና ይሄ ሳይነሱ አስሙ አሁን ይሄን ጠዋትና ማታ ነው የምነፋው። ይሄንን ሲያፍነኝ ነው። ይሄ ደግሞ በቀን በቀን ነው የምወስደው። እነዚህንም እንደዛ እቺ እግሬ እንዳታብጥ ነው። እግሬ ያብጣል። ይሄ እግሬ እቺ ሰውነቴ ሁሉ ያብጣል። ውሃ ውስጥሽ ይይዛል አሉ። መተንፈስ ሳይቅትሽ በዛ ምክንያት ነው። እና መድኃኒቱ ይሁን ምግብ የሚዘጋኝ ስላቸው ምንም አይዘጋሽም፣ ግን ውስጥሽ ያለውን ውሃ እንዳለ ያወጣል አሉ። ለዚህ ይሆናል ሰውነትሽ የሚቀንሰው አሉ። እና ይሄ ነው በጣም መፍትሄው ምንም የለውም ነው የሚሉት። ሳምባሽ ላይ ጠባሳ አለ ነው የሚሉት እነሱ። ሳምባሽ ላይ ጠባሳ አለ፣ ያ ጠባሳ ከልብሽ ጋር ተጋጭቷል አለ። ስለዚህ ያ ነው የሚያምሻል። ስለዚህ አንቺ ኢንፌክሽን እንዳይነካሽ፣ ጉንፋን እንዳይዝሽ፣ ጉንፋን ላይ ከያዘው መራቅ እንዳለብሽ፣ በሽታ እንደማትችይ ነው ያሉት። በቃ የኔን ነው በቃ ተጠንቀቂ ያሉ እና ኦክሲጅን መለየት የለብሽም ነው ያሉት። እኔ አሁን እቺ ተንቀሳቃሿን እንኳን ባገኝ ቤተክርስቲያንም ደርሼ እመጣለሁ። እንዲሁ ሰርቼ መብላት የምችል ከሆነ በሱ ሞክራለሁ እላለሁ። ግን ከባድ ነው። እሱ ደግሞ እዚህ ውድ ነው በጣም።
ትንሿ እና እግዚአብሔር ያውቅልኛል እንግዲህ።
ባላቅም ማንም ጎረቤት ብንተዛዘን ያለንን ብንደጋገፍ ጥሩ ነው። እስካሁንም መቼም አልተጨካከንም። ድገፋ መቼም ሰው ካለው ዝም ብሎ አያይም። ነግበኔ ነው፣ ነገኛ የምንደርስበት ቦታ አናቅም እና ምን ዋጋ አለው ብለህ ነው።
እሱ የመንግስት ትምህርት ቤት ነው የሚማረው። አሁን ወደ 7 አለፈ፣ ከ6 ወደ 7። እንግዲህ ራሴ ነኝ የማሳድገው። እንደ እናትም እንደ አባትም ሆኜ የማሳድገው እኔ ነው ልጄ። እግዚአብሔር ባርኮ ሰጥቶኛል። ጥሩ ልጅ ነው። እስካሁን ምንም እንትን እሱ መኖሩ ውሃ ቀርቶ ይሰጠኛል። እሷ እንዲህ ስራ በምትሆንበት ሰዓት ተመስገን። እንግዲህ በጣም መልካሞች ናቸው። እውነት ነው የምልክ ሰለቹ እንጂ መኪና ያላቸው ሰዎች እስከ ዛሬ አንድ አመት ሙሉ ስታከም ያኔ እነሱ ናቸው የሚወስዱልኝ ነበር። እችን አመት ነው እኔ ይኸው ራሴ የምወስደው። ግን ከበደኝ። አሁንስ ኬት ላምጣ? ሀናም እንዲህ የተወሰነ የተባበሩልኝ የተወሰነ አስገቡልኝ። እነሱም በቃ ቆመ። በቃ ሌላ ምንም የለም።
ከእግዚአብሔር ይጠቀማል። ከዛ ከሰውም እንደው እግዚአብሔር ይስጥህ ማለት ጥሩ ትትና ጥሩ ነው። ይሄ የምናደርገው የምንናገረው ሁሉ በእግዚአብሔር ፍቃድ ስለሆነ ለራሳችን ነው። መልካምነት ለራስ ነው። እግዚአብሔር ማርህም ማለት ቀላል ነገር አይደለም። እንኳን ረቶ እና ለራስ ነው፣ ለራስ ነው። መልካምነት ለራስ ነው።
እንዴ ትልቅ ነገር ያስገኛል እንጂ ይህች ዓለም እኮ ከንቱ ናት። የዘላለም ቤታችን እኮ ላይ ነው። ይቺ እኮ ኪራይ ናት። የዘላለም ቤትህን ያሳምርልሃል። መንግስተ ሰማይ ትወርሳለህ። ደግ ስራህ፣ ክፉ ስራህ ደግሞ እንደ ስራህ ይሰጥሃል እንጂ ለራስ ብለህ ነው እኮ የምታደርገው እንጂ ለሰው ብለህ አይደለም። እሷ እኔ ትረዳኛለች፣ እሷ እንዲህ ታደርግልኛለች ብለህ መርዳት የለብህም። ለራስህ ለህይወትህ፣ ነገ ጧት ለእኔስ ምን ይደርስብኝ ይሆን ጌታ ሆይ፣ ለእኔስ ምን ታደርግልኝ ይሆን ጌታ ሆይ፣ ይቅር ባዩ ጌታ ፈጣሪ አምላክ ይቅርታህ ብዙ ነውና ከይቅርታ ጋር እንግዲህ እሱ ባለቤቱ ደግሞ ያደረገችውም ነገር አለ ይቅርታ ያድርግላት።
እኔ የማስተላልፈው እግዚአብሔር ሕዝብ ቢረዱኝ፣ ኦክስጅን ቋሚ ቢረዱኝ፣ ይሄን እንትን የሚሉልኝ በጣም ነው የሚከብደው። እና እቺ ተንቀሳቃሽ ባገኝ እንዲህ ሰርቼ እንኳን እንደ ልቤ ከሰው ተላቅቄ አንተ ሽንት ቤት እንደ ልቤ ሄደ ወደ ጓሮ ወደ ሽንት ቤት ሰርተ መብላትም ትልቅ ነገር እኮ ነው። ያ ያው እቺ ሶፋ ትናገራለች እኮ ምን እኔ ራሴ ነው የሰለች እና ስራ እኔ ናፈቀኝ። ያ እንደማይሆን አውቃለሁ። እመቤቴ አንቺ የሰጠሽኝን ተቀብያለሁ እላታለሁ። ይሄን ነው በቃ፣ ሌላ ምንም አይደለም። ለዛ ካበቃኝ ሰርቼ መብላት እፈልጋለሁ። ከጥገኝነት ተገላግዬ ስራ ሰርቼ መብላት እፈልጋለሁ። ያው መንግስት መስሪያ ቤት እስከ አመት ይጠብቃል አሉ፣ ግን ይሄ ስራ ላንቺ አይሆንሽም ብለውኛል መንግስት። እንትን ቆሻሻ አይደል? ስለዚህ ሌላ ስራ እሰራለሁ እንጂ መቀመጥ ማለት መቆመጥ ነው። በእውነት ነው የምልክ፣ የሰው እጅ መጥፎ ነው፣ ከባድ ነው በጣም። እኔ አየሁት እኮ አንተ እህት እንኳን ትሰለቻለች እኮ። እውነት ነው የምልክ፣ እሷ ናት ይኸው እሷ ባትኖር አንዳንዴ ጅብ ይበላኛል እላለሁ። እና ጎረቤት ምልክ በእውነት እንደ መቀረጽ ቢፈልጉ እውነት ብታያቸው እንዴት መልካም ሴትዮ መሰሉክ። መልካም መልካም። አንዳንዴ እግዚአብሔር የሚጥልልክ አለ አይደል? ያ ነው በቃ። አንዳንዴ እላለሁ እግዚአብሔር በበሽታ ብትሰጠኝም ሰው አልታውክልኝም እለዋለሁ። በሰው ላይ አድርገህ ትሰጠኛለህ እለዋለሁ።
ደግ ስራ ለራስ ነው፣ ሁሉ ይርዳት። ነገ ጧት እኛ ምን እንደሚያጋጥመን አናቅም። ለእሷ ሳይሆን ለፈጣሪያችን ለመድኃኔዓለም ሲሉ ይርዷት እንጂ እገሌ እገሌ እርዳ ማለት አልችልም ከልጆቼ በስተቀር። ልጆቼን ታውቃለች እሷም። ከኔ በኩል መቼም በተቻለኝ አቅም እረዳታለሁ። ከአቅሜ በላይ ግን ማድረግ አልችልም። እኔም ተጧሪ ነኝ፣ የልጆቼ ተጧሪ ነኝ። ልጆቼን እግዚአብሔር እድሜና ጤና ይስጥልኝ። የተባረኩ ልጆች ወልጃለሁ። እኔ አንድ ነኝ ስፈጠር፣ እህትም የለኝ ወንድምም የለኝ። ልጆቼ ናቸው ወንድሞቼ፣ እህቶቼ። ስለዚህ እህቶቼ ልጆቼ ናቸው፣ ወንድሞቼም ልጆቼ ናቸው። እና ለራሴ ስል ነው የምልህ። የኔ ስራ እኮ ለልጆቼ ያልፋል። የማስተባብር አሁን እነሱ በብዙዎቹን አታውቅም፣ አንድ ሁለት ሶስቱን ነው የምታውቂ፣ ሌሎቹን አታውቅም። ግን ልጆቼ ደግሞ እንዲተባበሯት እያደረግኩ ነው፣ ታውቃለች እሷ። ስለዚህ አምላክ ይርዳት። ከሰው የሚበልጥ እርዳታ የእግዚአብሔር ነውና እግዚአብሔር ይርዳት። እናንተም እግዚአብሔር ይስጣችሁ፣ እድሜ ይስጣችሁ። እንደዚህ አይነት ቅዱሳን ነገሮች ስታደርጉ ለራሳችሁ ነው ብዙ ደረጃ የምትደርሱት፣ ብዙ ነገሮች የሚያጋጥማችሁ፣ ክፉን አርቆ ደጉን የሚያቀርብላችሁ ደግ ስራችን።
የኢትዮጵያ ሕዝብ ሆይ ሆዳችሁ ቢራራ፣ ይቺ ልጅ አንድ ልጅ እናት ነች። እንዲህ በልጅነቷ ሰርቶ መብላት እጅ እግሯ ታስሮ በነፍስ በህመም ላይ ነው ያለችው። የኢትዮጵያ ሕዝብ ሆይ ትንሽ ትልቁ ቢረዳት ለነፍስ ነው፣ ነገ ነግበኔ ነው። ወገን ለወገኑ መተዛዘን ጥሩ ነው፣ መረዳዳቱ ጥሩ ነው። ሰው ተሞት ወዲያ ማልቀሱ ዋጋ የለውም። አገራችን ባህል አንዱ ለአንዱ መተዛዘን ነው። ከሀገር ውስጥም ከውጭም እርዳታ ቢገኝ ጥሩ ነው። ይረዳዳል። የኛ የኢትዮጵያ ሕዝብ ያዝናል፣ ወገን ለወገኑ ይጠያየቃል። እንደዚህ ቢጠይቁ ለባሰበት ቅድሚያ ለባሰበት ነው።
አንተ ደጎ ሳምራዊ እለፍ በመንገዴ፣ በኢያሪኮ ላይ ጥሎኛል ወንበዴ፣ ጥሎኛል ወንበዴ። ነፍሴን ወደ ጽኑ ሞት ተቃርባለችና የዓለም መድኃኒት ክርስቶስ ቶሎና፣ ኢየሱስ ቶሎና።